በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክብር በገናናው ዙፋን ያለ የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ፣ በምሕረትህ በቸርነትህ ጠብቀህ ለዚህ ሰዓት ስላደረስከን እናመሰግንሃለን። ሁለት ሶስት ሆናችሁ ባላችሁበት ስፍራ በመካከላችሁ እገኛለሁ ብለሃልና በመካከላችን ተገኝተህ ለእኔም ለባሪያህ አንደበቴን እንድትከፍት ለሚሰሙህም በቃልህ እንዲባረኩ የልቡናቸውን ደጆች እንድትከፍትላቸው እንለምንሃለን። ስለሰማህን እናመሰግንሃለን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ በየነ የቤተ ክርስቲያናችን አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች ክርስቲያኖች፣ አባቶች፣ እናቶች እንደምን አደራችሁ? እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን ክብር ምስጋና ለስሙ ይሁን፣ አሜን። እንኳን ለእመቤታችን ለጾመ ፍልሰታ በሰላም በሕይወት በጤና አደረሰን አደረሳችሁ። አሜን። አባቶቼ በቆሙበት ቦታ ላይ ስቆም ከእናንተ የተሻለ እውቀት ኖሮኝ አይደለም፣ እግዚአብሔርን ለመታዘዝ ነው። እኔም እዚህ ጋር ሆኜ የምናገረው ተማሪ ነኝ፣ እናንተም ተማሪ ናችሁ። እግዚአብሔር አምላካችን ለሁላችንም የቃሉን ደጅ እንዲከፍትልን ቅዱስ ፈቃዱ ይሁንልን። አሜን። ለዛሬ እንድንነጋገርበት ያሰብኩት መቼም ጾም ነውና ጾሙን ያገናዘበ ነገር በዚህ በፊት ተደርጎ ያለ ለእኛ የሚጠቅም ነገር የሚል ሳስብ ይህንን ቃል ነው ለጊዜው የተረዳሁት ወይም ያገኘሁት። ምንድን ነው የሚለው? ስለምን ጾምን አንተም አልተመለከትከንም። ትምህርቱ ርዕስ ይህ ነው። እንግዲህ ምንድን ነው? ጥያቄ ነው አይደል? ጥያቄ ነው። በዚህ ቃል ውስጥ ምን እንረዳለን? የጠየቁ ሰዎች አሉ። የጠየቁት ጥያቄ ምንድን ነው? ለምን ጾምን? ለምን ጾምን? ጥያቄውን ደግሞ ምን ያደርጋል? የሚሰማ አለ ማለት ነው አይደለም? ለምን አንተም ብለዋላ አይደለም? አንተም አልተመለከትክም ብለዋል። ስለዚህ ሲጾሙ ምክንያት ነበራቸው ማለት ነው። ምን እንዲያደርግላቸው ነው የጾሙት? እንዲያይላቸው አይደል? እንዲያይላቸው። ግን አይቶላቸዋል? አላየላቸውም። ቃሉን እናነባለን። ቃሉ የሚገኘው በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 እስከ 3 ነው። ልባችሁን ወደዚህ አድርጋችሁ እንሰማለን። እንደዚህ ይላል፣ በኃይል ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ንገር፣ ለያዕቆብም ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ። ይሄ ሁሉ በጎ ነው አይደለም? በጎ እኮ ነው ይሄ ሁሉ። ከዛ ምን አሉ? ስለምን ጾምን አንተም አልተመለከትክም አልተመለከትከንም ይላሉ። ከዛ በፊት የሚለውን ይቅርታ ልድገመው። ስለምን ጾምን አንተም አልተመለከትከንም፣ ሰውነታችንንስ ስለምን አዋረድን አንተም አላወክም ይላሉ ይላል። ተመልከቱ እንግዲህ ዛሬ ሐሜታ ውስጥ ነው የምንገባው። ልናማቸው ነው አይደለም? እኛን ነው እንዲህ ያለው ነው። አዎ፣ ግን ወደፊት እኛን ሊመለከት ይችላል። እንደውም የሚገርማችሁ ነገር እኛን ነው የሚመለከተው። ለምን እነሱ ገብተዋል። ጻው ተብለው ውጡ ሲባሉ ገብተዋል። እኛን ነው ወደታች የሚያዩት። ስለዚህ እነዚህ ሰዎች ግን በወቅቱ የሚያደርጉት ነገር ነበረ። ጥያቄያቸው ተገቢ ጥያቄ ስለሆነ ምን አሉ? ስለምን ጾምን አንተም አልተመለከትከንም ብለው ይህን መሰረታዊ ጥያቄ አቀረቡና ከዚህ ቁጥር ከቁጥር 1 እስከ 3 ባለው ቃል ውስጥ ተናጋሪው ማን ነው? ይህን ይላሉ ያለው ማን ነው?
ማን ያለው? እግዚአብሔር። እንዲህ ይላሉ ብሎ ለነብዩ እየነገረው ማለት ነው። እግዚአብሔር እንደሆነና የተናገረውም ጥያቄ ቀርቦለት ለተጠየቀው ጥያቄ መልስን እንደሰጠ እንመለከታለን። እግዚአብሔር ይመስገን። የሚመልስ ነው በጽድቅ። ሰው ቢሆን ይሸነግላል አይደለም? የኔ ቅዱስ ይላል። እግዚአብሔር ጋር እንደዚህ የለም። ጻድቅ ስለሆነ ሌባውን ሌባ ነው የሚለው፣ ጻድቁንም ጻድቅ ነው የሚለው። ስለዚህ ምን አለ? እንዲህ ይላሉ ጠያቂዎቹ ሕዝበ እግዚአብሔር የተባሉ ወገኖች እንደሆነና ጾምን እንደጾሙ ጾሙንም ሲጾሙ እግዚአብሔር ያየናል ይመለከተናል የሚል እምነት ተስፋ እንደነበራቸው ቃሉ ያመለክታል። ይሁንና የጾማቸውን ውጤት ምንም ቢጠብቁ ለጾማቸው በቂ መልስ አላገኙም። እንደው አልተመለከታቸውም ነው አይደል የሚለው፣ ወይም አልተመለከትከንም ነው የሚለው። እግዚአብሔር አላየውም ምን ማለት ነው? እግዚአብሔር የማያየው ፍጥረት አለ እንዴ? በዕብራውያን ላይ እንደሚል ታውቃላችሁ፣ ሁሉን በሚቆጣጠር በእርሱ ዓይኖች ፊት የተሰወረ ፍጥረት የለም ይላል። ድንቢጥ አትቀር፣ ጉንዳን አትቀር፣ ሁሉን ያውቃል። ግን ይሄ አይቷችኋል፣ ግን መልስ አላገኘውም። ያየበት ሁኔታ የተለየ ነው። ጾማችንን ይመለከትልናል ወይም እግዚአብሔር ለጾማችን መልስ ይሰጠናል ብለው ሲጠብቁ መልስ ስላላገኙ ምን ሆነዋል? እነሱ ደስተኛ አልሆኑም። ጥያቄው እንደዛ ነው የሚለው። ለምንድን ነው የጾምነው? ለምንድን ነው እንደዚህ ራሳችንን የምናጎሳቁለው? ለምን አልተመለከትክም እኮ ነው። ደስተኛ አልሆኑም። በዚህ ምክንያት ለምን መልስ እንዳላገኙ፣ ለምን ድካማቸው ከንቱ እንደሆነ ለማወቅ መልሰው አምላካቸውን መጠየቃቸውን እንረዳለን። በአግባቡ ቢደረግ መልካም የሚመስል ነገር እንደነበራቸው፣ ነገር ግን ሚዛን ያልደፋ እንደሆነ አሁን በተመለከትነው ነገር ውስጥ እንመለከታለን። እግዚአብሔርን የጠየቁት ምን ብለው ነው? ለምን ጾምን አንተም አልተመለከትከንም? የእግዚአብሔር መልስ ምንድን ነው ያለው? ነገር ግን ዕለት ዕለት ይሹኛል አለ። ተመልከቱ። መቼ መቼ ይሹኛል? መንገዴን ያውቁ ዘንድ። ይሄ በጎ አይደለም እንዴ? በጎ እኮ ነው። እግዚአብሔር ዕለት ዕለት መሻት በጎ አይደለም? ከዚህ ይበልጥ ምን ነገር አለ? እኔን ያገኘ በእርጋታ ይቀመጣል ብሏል። እግዚአብሔርን መፈለግ እረፍት ነው። ይሻሉ። ይሄ በጎ ነገር ነው። ለምንድን ነው ያልተመለከተው? መንገዴን ያውቁ ዘንድ ይወዳሉ። እንግዲህ ወይ ምኞት ብቻ ይሆን እንዴ? ይወዳሉ ወይ መሻት ዝም ብሎ ይሄን ነገር ባገኘው የሚል ይሆን? ጽድቅን እንዳደረጉ ወይም ሕግን እንደፈጸሙ፣ ትእዛዙ እንደፈጸሙ የአምላካቸውን ፍርድ ወይም ሕግ እንዳልተወ ሕዝብ እውነተኛውን ፍርድ ይለምኑኛል። ምን ይላሉ? ይቅር በለን ማረን ይላሉ። ወደ እግዚአብሔርም ለመቅረብ ይወዳሉ። ምን ማለት ነው? በሕግ በአምልኮት ለመቅበር ግን አልወደዱም። ይመጣሉ፣ ይሄዳሉ፣ ይመላለሳሉ። ቅዳሴ ነው፣ ጸሎት ነው፣ ጾም ነው፣ ሁሉ ነገር በቃ መሄድ መምጣት። እንደውም አሁን ጾም ገባ ነው የሚለው፣ ወዴት ነው የሚገባው? እኔ ለራሴ ጥያቄ ሆኖልኝ ነው። እውነት ካወቃቸው መልሱልኝ። ጾም ገብቷል፣ ጾም ወጥቷል ይባላል እና እንዲህ በር አለ የሚገባበት ይወጣል። ምን ማለት ነው? እንዲሁም ይሄ ብቻ አይደለም እግዚአብሔር የነገረላቸው፣ ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ ብሎ ከዘረዘረ በኋላ እንደገናም ጾምን ይጾማሉ። ዕለት ዕለት ሽተውት አገኙት? ከቃሉ ውስጥ ማለት ነው። አላገኙትም። መንገዱን ፈልገዋል፣ ለማግኘት ወደዋል፣ አግኝተዋል? አላወቁም። መንገዱን አላወቁትም። በጣም እኮ አስቸጋሪ ነገር ነው። የእግዚአብሔር ቃል ቀጭን ነው የሚለው፣ በጠበበው በር ይለዋል። መንገድ ወንጌልን ቀጭን ናት ይለዋል። ሁሉም የሚሄድ ነው ይመስለውና የሚድኑት ብሏል በወንጌል አይደለም የተመረጡ ጥቂቶች አለ። የሚሄዱት ብዙዎች ናቸው፣ ግን ትንሾቹ ናቸው የሚገቡ። ለምን? መንገድ ሁሉም የሚሄድበት መንገድ መንገድ እየመሰለው እኮ ነው፣ ግን ስቷል።
በጣም ቀጭን ናት ወንጌል፣ በጣም ዋጋ ታስከፍላለች። ተመልከቱ። በዛን ጊዜም እነሱ መንገዱን ይወዳሉ ለማወቅ አልወደዱም፣ አላገኙትም ወይም አላወቁትም። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ እባክህን ፍረድልን፣ እባክህን ይቅር በለን፣ ማረን እያሉ ይናገራሉ። ግን መልስ የለም። ወደ እግዚአብሔር ለመቅረብ ይወዳሉ። ይሄም በጎ ነገር ነው። ጾም ብዙ ጊዜ ወደ እግዚአብሔር ከምንቀርብባቸው ነገሮች አንዱ ነውና ወደ እግዚአብሔር ለመቅረብ ይሞክራሉ፣ አላገኙም። ከአምላካቸው እጅግ የራቁ ናቸው። ጌታ በወንጌል ብሏል፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው የሚለው። ይመጣል፣ ይጸልያል፣ እዚህ በእግዚአብሔር ፊት ማለት ነው። እንደኔ ለደካማው ግን ውሸቱን ነው። አባታችን ነው እያለ የሚያስበው ሌላ ነው ማለት ነው አይደል? እንዲህ አይነት ርቀት ነበራቸው ወደ እግዚአብሔር ለመቅረብ እየወደዱ ማለት ነው። ይጾማሉ። ዋጋ የማያሰጥ ጾም ነው የሚጾሙት። እንዴት ብዙ እንደደከሙ እነሱ ተናግረዋል አይደለም? እንዴት ነው ለምንድን ነው እንደዚህ የምንጎሳቆለው ነው? ደክመዋል፣ ከምግብ ተከልክለዋል፣ ራሳቸውን አጎሳቁለዋል። ቅድም በወንጌል ላይ ስንመለከተው ወንጌሉ ሲነበብ ሰምታችሁ እንደሆነ ሰው ሁሉ እንዲያያቸው ግርጥት ብለው ኮስምነው መንገድ ላይ ውይ እንዴት ነው የዚህ ጾም እንዴት አይነት ሰው ጿሚ ነው ይባላሉ፣ እየታዩ ማለት ነው። ግን በአጠቃላይ የአገልግሎታቸው ሁሉ ዋጋ ከንቱ ነበረ። ለምን? እግዚአብሔር አልተመለከተውም። እግዚአብሔርም እንደማይመለከታቸው አድርጎ ነው የነገረን። የሚያደርጉት መንፈሳዊ የአገልግሎት ወይም ፍላጎት ሁሉ መልካም ሆኖ ሳለ በአምላካቸው ዘንድ ተቀባይነት ያላገኘው ለምን እንደሆነ በጠየቁት መሰረት እግዚአብሔር አምላክ በሚገባ መልስ ሰጥቷቸዋል። እግዚአብሔር ይህንን መልስ ሰጣቸው። ምን አለ? በጾማችሁ ጊዜ ወይም በጾማችሁ ቀን ምን ታደርጋላችሁ አለ? ፈቃዳችሁን ታደርጋላችሁ አለ። ጾም የእግዚአብሔር ፈቃድ ነው አይደለም? ጾም የእኛን ፈቃድ አስቀምጠን የማንን ነው የምንይዘው? የእግዚአብሔርን ነው። ግን ሁለቱንም ይጾማሉ፣ የራሳቸውን ፈቃድ ያደርጋሉ። ስለዚህ እግዚአብሔር አይቷል። አላቅም አለ፣ አላይም። ይሄን ፈቃዳችሁን ነው የምታደርጉት አለ። ሰራተኞቻችሁን ሁሉ ታስጨንቃላችሁ። እንግዲህ አሁን ቤተክርስቲያን ገብቶ ሲሄድ ከዚህ ሄዶ ቤት አገልጋይ ካለችው መከራዋን የሚያሳይ ሰው ማለት ነው። የእግዚአብሔር ፍጥረት እሱን ጌታ አድርጎት እሷን ባሪያ አድርጎ ወይም እሱን አገልጋይ አድርጎ እግዚአብሔር ነው የሾመው አይደለም። ይሄም የአርአያ ሥላሴ ነው፣ ያኛውም አርአያ ሥላሴ ነው። የእድል ጉዳይ ነው። እሱን ባሪያ ያን ደግሞ ጌታ ያደረገው። ግን ይጾም ይጸልይና ይገባና እንካ ቅመስ በነገር በስድብ በንቀት። ስለዚህ እንዲህ ታደርጋላችሁ፣ እነሆ ለጥልና ለክርክር ትጾማላችሁ። ይጾማሉ፣ ግን ጸበኞች ናቸው አይደለም? ጸብ አለ፣ ኃይለኛ ግብግብ ጸብ አለ። ግን ጾም ገብቷል፣ ይጾማሉ። በዛ ውስጥ ይቀጥላል። በጾም ውስጡ ምን አለ? ክርክሩ፣ ጸቡ፣ ጦሙ፣ እንትኑ ድብድቡ አለ። በግፍ እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ይህን በአንዳንድ ወቅት ስትሰሙ እንደዚህ በዩቱብ ላይ ከሀገራችን በተለያየ ምክንያት ተሰደው እህቶቻችን እናቶቻችን በሰው ሀገር የሚያደርጓቸውን ነገር ስትሰሙ እሱም ባለጊዜ ሆነው አይደለም መከራ ያሳዩአችኋል። 24 ሰዓት ያሰሯችኋል። ገንዘባቸውን ይወስዱባችኋል። መከራቸው። በዚያም ጊዜ እነዚህ እስራኤላውያን ወይም እስራኤል ዘሥጋ የተባሉ በዚህ ሁኔታ ነበር የሚጾሙት። እንደዛ በእግዚአብሔር ፊት ደክመው እቤት ሲገቡ ግን ምንድናቸው? ተደባዳቢ ነበሩ ማለት ነው። በግፍ ጡጫም ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? አለ እግዚአብሔር። እንዲህ አይነት ጾም እኔ አልመረጥኩም ብሏል። በሌላ ስፍራ ላይ እግዚአብሔር ጾምን ቀድሱ ስላለ ማለት ነው። በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? አለ። በቃ ዝም ብሎ መንከባለል ነው። ዝም ብሎ አሁን ሱባኤ መግባት ነው።
አገር ቤት እያለን ሰንበት ትምህርት ቤት በቃ በተለይ ጾመ ፍልሰታ ስትመጣ ትልቁም ትንሹ መነኩሴ ነው የሚሆነው። በቃ ወጣቱ ሁሉ በቃ መሬት ላይ ክብልልል ይላል። ግን ከዛ ሲወጣ የባሰ ነው። ምንም ልዩነት የለውም። ብሶበት ነው የሚወጣው። አውልቁ። አሁን ልክ እንደ ስራ ስትገቡ ዩኒፎርም እንደምትለብሱት ማለት ነው። ይገባና ዩኒፎርም ይለበስና ዩኒፎርሙን አስቀምጣችሁ ትወጣላችሁ። ክርስትናውን፣ ጾሙን፣ አገልግሎቱን እዛው ቁጭ ያደረጉና ሌላ ሰው ከኔ ጀምሮ ነው፣ ይቅርታ ሰውን ለመንቀፍ አይደለም። ስለዚህ ይሄ በእግዚአብሔር ፊት የተወደደ አይደለም። እንደዚህ አይነት ጾም እግዚአብሔር አይወደውም ማለት ነው። አልወደውም። እሱ ነው ያለው፣ እኔ አይደለሁም። እኔ የመረጥኩት ጾም ይሄን አይደለም። ምን አለ እግዚአብሔር? ከጠየቅነው እንድንማርበት ይነግረናል፣ ያስተምረናል። እና ለእነዚህም አባቶቻችን እኔ የመረጥኩት ጾም ይሄ እንዲህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ ነው አለ። ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን አለ። ፍትህ ፍትህ በሀገር፣ በቤተ ክርስቲያን፣ በየግለሰብ ብዙ ፍርድ ተጓድሏል። በሀገራችን ብዙ ፍርድ፣ በቤተ ክርስቲያን ብዙ ፍርድ ተጓድሏል። ጉልበተኞች ድሃውን የሚያስጨንቁበት ዘመን ነው። እየተገደለ ፍርድ አያገኝም። እየተቀማ ፍርድ የለም የለም። እየተሰደደ በገዛ ሀገሩ ፍርድ የለም። እግዚአብሔር ይመለከታል። በቤተ ክርስቲያን አሐዜ ኩሉንም ነው። እግዚአብሔር አብ አሐዜ ኩሉ፣ ሁሉን የያዝክ እግዚአብሔር ምንድን ነው ያልኩት? አብ ምንድን ነው ያለው? እሱ ምን የሚያደርግ ነው? ሁሉን የያዘ በእጁ። እንዲህ እኮ ነው የሚያየን፣ መስሎን እኮ ነው። አሁን ጉንዳን እዚህ ላይ ብታስቀምጥ መስሏት ሩቅ ሀገር የምትሄድ ይመስላታል፣ ትሯሯጣለች ያቅሟል። ከዛም ባነሰ ሁኔታ ነው በእግዚአብሔር ፊት እግዚአብሔር የሚያየን። ግን ከእሱ የተሰወረ ፍጥረት የለም። ግን ፍትህ ሲጓደል፣ ድሃ ሲበደል፣ ግፍ ሲፈስ፣ እንደገና በዛ ላይ አብሮ ጾም ሲሆን እግዚአብሔርን ፊት ከኛ ይሰውራል፣ ጀርባውን ይሰጠናል ማለት አይሰማንም ማለት ነው። የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን ካለ በኋላ እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? እንግዲህ በጾም ወቅት ከመደብደብ ይልቅ ከማስራብ ይልቅ ምን ማድረግ ነው? እንጀራ ማብላት። አያችሁ፣ ከማባረር ይልቅ ሂድ ከዚህ ሂድ ከዚህ ከማለት ይልቅ ውጣ ከዚህ ከማለት ይልቅ ምን ማድረግ ነው? ስደተኞቹ መሰብሰብ። ጥሎት እኮ ነው እግዚአብሔር፣ ቀን ጥሎት እኮ ነው። የቆመ የሚመስለው እንዳይወድቅ ይጠንቀቃል እግዚአብሔር ቃል። ሰውየው ተንጋዶ ቆሞ ምን መስሎታል? የቆመ መስሎታል። ጤና እኮ ስለሰጠን ነው ሰርተን የምንገባው። ኃይል ስለሆነን እኮ ነው ሰርተን የምንገባው። ከወሰደው እኮ እኛም ነገር በእንተ ስሟ ለማርያም ነው የምንለው። ያ ድሃ በፊት ያለው ለበረከትህ የተሰጠው ነው። ስደተኛው ለበረከትህ ነው። መንግሥተ ሰማያት የምንገባባቸው መንገዶቻችን ናቸው እነዛ ድሆች። በምጽአት ቀን ጌታ ሲጠይቅ ምን አለ? ከነዚህ ከታናናሾቹ አለ የሉም እንዴ? እዛ ጋር አሉ አይደለም? የሉም አሉ እኮ እንደ ምስክር ሆነው ይቀርባሉ። አይናገሩም፣ ግን አላበላናቸውም፣ አላጠጣናቸውም፣ አላለበስናቸውም፣ እንግዳ ሆነው አልተቀበልናቸውም፣ ገፍተናቸዋል። ስለዚህ በዛም ጊዜ እንደዚህ ይሆን ነበርና እንዲህ ነው ብታደርጉ ጥሩ ነው የሚል እግዚአብሔር ይህን መሰረታዊ የጾምን ትልቁን ዓላማ አስተማራቸው ማለት ነው። ጠይቀው መልስ አገኙ። ስለዚህ ይህ የተሳሳተ የጾም ሁኔታ እነዛ አባቶቻችን እናቶቻችን ይጾሙት የነበረው የጾም ሁኔታ በነቢዩ በኢሳይያስ ጊዜ ብቻ የነበረ ሳይሆን ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረበት ወቅት በዚያን ጊዜም ይታይ እንደነበር ብዙዎች በዚህ በኢሳይያስ ዘመን ከተመለሰው መልስ እንዳልተማሩ ያስረዳል። ምን ማለት ነው? ይህን የኢሳይያስን ትንቢት ያነቡ አይደለም? ሁሌ ነው የሚያነቡት አይደለም? እስራኤላውያን ግን አልትን አላለም፣ ወደ ውስጥ አልገባም። አሁን እኛም እንማራለን እንማራለን፣ እዛ ጋር ስንወርቅ ወፎቹ ተቀብለው እንደሚሄዱ ማለት ነው። ወደ ሕይወት አይገባም፣ በቃ ፍሬ አያፈራም። ነገም ከነገ ወዲያም ሁሌም ነው የምንማረው። እና ጌታ ነው ይህን የተናገረው። ቅድምም በወንጌል ሰምተነዋል። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ምን ያደርጋሉ? ያጠፋሉ። በቃ ጉስቁል ብሎ በቃ ምን እየጾምኩ ነው እኮ፣ ደክሞኝ እኮ ነው፣ ምን ነው አልበላው ምንም ነገር ይላሉ። አሁን ምንድን ነው ዋጋቸውን ተቀብለዋል። ምንድን ነው ዋጋቸው? ዋጋቸው ምንድን ነው የተቀበሉት? ዋጋቸውን ተቀብለዋል አለ ጌታ። ፊታቸውን ያጠፋሉ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። ምንድን ነው ዋጋቸው የተቀበሉት? ውዳሴ ከንቱ። በቃ እቺን ተቀብለዋል። አይ ጾመኛ፣ እንደሱ እኮ ነው መጾም። ድሮ ልጅ ሆነን እንደዛ ይሉ ነበር። እኮ ጾመኛ ልጅ ነው እና ዶሮ ረድ እንባል ነበር። ደስ ይለን ነበር ልጅ ሆነን በቃ ክብር። እነዚህም ወገኖች ዋጋቸውን ተቀበሉ። አያችሁ፣ እነሱ ሁለት ነገር ነው ሀሳባቸው። በሰውም ፊት እንዲታዩ ነው፣ በእግዚአብሔር ፊት እንዲታዩ ነው። እግዚአብሔር አላይም አለ፣ አልተመለከተም። ሰው ግን አይቷቸዋል። በቃ በሰው ፊት የሚደረግ ጾም ነው። በሌላም ስፍራ ላይ በሉቃስ ወንጌል ምዕራፍ 18 ቁጥር 10 12 ላይም እንዲሁ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ ይላል። አንዱ ፈሪሳዊ፣ ሁለተኛው ቀራጭ፣ ያው ኃጢአተኛ ማለት ነው ቀራጭ በእነሱ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላው ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንክ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ አለ። በቃ እይ አለው። በቃ ከማገኘውም ሁሉ አስራት አወጣለሁ አለ ይላል። ታሪኩ እናንተ አንብቡት። እኛም በጣም ነው የምንመካው ኦርቶዶክሳውያን በዓመት እኮ ይሄን ያህል ጾም ነው የምንጾመው ይህ ሁሉ ምናምን ብለን ብዙ ነው የምንናገረው። እግዚአብሔር ይበል አይሻልም? እሱ ይበል፣ እሱ ይበል። ያ ቀራጭ ታሪኩን አንብቡት ወርዳችሁ የሰማይን ደጆች ለማየት ደረቱን እየደቃ እኔን ኃጢአተኛውን ይቅር በለኝ ነው ይል የነበረው። ከዚህኛው ይልቅ ያኛው መልስ አግኝቶ ተመለሰ ይላል። እና ይሄኛው ዋጋውን ያው መታየት ስለሆነ ሰው ሊያየው ይችላል፣ እግዚአብሔር ግን አያየውም። ሕዝበ እግዚአብሔር ከተባሉት ወገኖች የምንማረው ትልቁ ነገር መልስ ለማግኘት መጾማቸው፣ ይሄ ትልቅ ነገር ነው። ጾም ተገቢ ነው። ጌታም ስትጾሙ ብሎ ቅድም በማቴዎስ 6 ላይ ያየነው ጾም አያስፈልግም አላለም። ባለቤቱ ስትጾሙ ብሏልና ጾም ትእዛዝ ነው። ሰው አይደለም ያዘዘው። በብሉይ ኪዳንም እግዚአብሔር ነው ያዘዘው፣ በአዲስ ኪዳንም ባለቤቱ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በእኛ ባህሪ ተገልጦ አርአያ ሊሆነን ሊያድነን ብቻ ሳይሆን ሰርቶ ሊያሳየን ነውና የመጣው እሱ ጾሞ እናንተም ስትጾሙ ብሏል። ስለዚህ መጾማቸው በጎ ነገር ነው። ስለዚህ የምንማረው አንዱ በጎ ነገር በጎ ነገር ነው። ምክንያታዊ ነበረ፣ እንዲያይላቸው ነው የጾሙት። ትክክል። እኛም እግዚአብሔር እንዲመለከተን ነው የምንጾመው። ግን አይመስለኝም። እኔ አሁን ለምንድን ነው የምትጾሙት? አሁን ፍልሰታ ለምን ነው የምትጾሙት? ምን ምክንያት አላችሁ? ይቅርታ ለማግኘት አንድ፣ ሌላስ? ኃጢአታችን ለማስተስረይ እሺ፣ ሁለት፣ አንድ የአንድ ነው። ይቅርታ፣ ሌላ የለም? ምኞታችን ለማግኘት ትክክል። በቃ ይሄ ምክንያት ካላችሁ ጥሩ ነው። እኔ አንዳንድ ጊዜ የራሴን ግማሽ ጾም ላይ ደርሼ ምንድን ነው ይሄ ለምንድን ነው የጾምኩት? ምክንያቱም ጾም ጨርሰን ዋጋ መቀበል አለብን አይደል? ሐዋርያት ቅዱሳን አባቶች ሲጾሙ የእመቤታችንን ክብር አሳየን ብለው ጾሙ ነው አይደለም ታሪኩ? አላዩም? አይተዋል አይደለም? እኛስ እነሱን ለማገዝ ነው የምንጾመው አይደለም። ምክንያት መኖር አለበት። እና እነዚህም የእስራኤል ሰዎች ምክንያት ነበራቸው፣ እግዚአብሔር እንዲያይልን ብለዋል። ለጾማቸው መልስ አለማግኘታቸውን ደግሞ ምን አድርገዋል? አውቀዋል። አያችሁ፣ ምክንያታዊ ጾም ሲሆን ለምሳሌ አሁን ታሞ አንድ ሰው ይጾማል አይደለም? ካልተፈወሰ ለምንድን ነው ያልፈወስከኝ ብሎ መጠየቅ አለበት። ጾሟላ አይደለም? በምክንያት ነው የጾመው። ለዚህ ነው አሁን ብዙ ጊዜ ጾመን እንዲህ ጾም ይገባል ይወጣል። ከዛ መግባትና መውጣቱ የሚታወቀው በቅበላና በቅበላ ነው። ስንገባ በቅበላ ስጋ እንበላለን፣ ሲወጣ በቅበላ።
ያው እንበላለን ማለት ስጋውን እንቀበላለን። እንደዛ ሳይሆን ጾሙ ሲያልቅ ስጀምር ይህን ጾም ጾሜ ነበረ፣ ይህንን እግዚአብሔር ይሰማል እኮ። እግዚአብሔር አይሰማም እንዴ? የድሮ አምላክ ነው እንዴ? እግዚአብሔር የዘላለም አምላክ ነው። ስሙ የተመሰገነ ይሁን። የሚያይ እኛ ነን። ትውልድ ያልፋል፣ ትውልድ ይተካል የተባለው እኛ ነን። እኛ አሁን ትውልድ ይሄዳል፣ ትውልድ ይመጣል። በዙፋኑ ላይ ነው እሱ። ያከበሩትም ይከብራሉ፣ የለም ያሉትም አዎ፣ እግዚአብሔር እግዚአብሔር ነው። ስለዚህ ይሰማል ለማለት ነው። ለዛ ያልኩትኝ። እነሱ ግን ምን አውቀዋል? መልስ አላገኘንም ብለው መርምረው አውቀዋል። ይሄም ከእነሱ የምንማረው ነው። መጾማቸው፣ ለጾማቸው ምክንያት ማግኘታቸው፣ መኖራቸው፣ እንደገና ደግሞ ጥያቄው አለመመለሱንም ማወቃቸው ራሱ ትልቅ ነገር ነው። ይሄ ልንማር ይገባል። እንዲሁም ደግሞ ለምን አላየህም ብለው አብዝተው መጠየቃቸውም ተገቢ ነው። እንደዚያች መበለት እባክህ ፍረድልኝ ትል አልነበረ? ዛሬም ጠዋት ሲገባ ዳኛው፣ ከሰዓት ሲወጣ ዳኛው፣ ለራት ሲወጣ ወደ ቤት ሲሄድ እባክህ ፍረድልኝ ትለው ነበረ። በኋላም ፈረደላት ይላል። እነዚህም የእስራኤል ሰዎች ጠየቁ ብለው ለምን አላየህንም ብለው መጠየቃቸው ለእኛ ታላቅ ትምህርት ነው። ዘመናቸው በከንቱ እንዳያልፍ፣ ጾማቸው ድካም ብቻ ሆኖ እንዳይቀር ለምን አልተመለከትከንም ብለው መጠየቃቸው ብልህነት ነው። እኛም በዘመናችን ይህን ጥያቄ ልንጠይቅ ይገባናል፣ በከንቱ እንዳንጾም። ምክንያቱም በጊዜው ጥፋትን አውቆ ማስተካከል ተገቢ ነውና። በዓመት በምንጾማቸው ሰባት አጽዋማት ሲደመሩ በአንድ ዓመት ከመንፈቅ በላይ ወይም ከግማሽ ዓመት በላይ ጊዜውን የምናጠፋው በምንድን ነው? በምንድን ነው? በጾም ነው። በጾም ነው። ከግማሽ ዓመት በላይ። እንደውም አንዳንድ የበረቱ ደግሞ የግል ጾም የተባሉትን ጽጌንም ይጨምራሉ፣ ጳጉሜንም ይጨምራሉ። የበረቱ አባቶች እንደውም ከ280 ቀን በላይ የሚያሳልፉት በምንድን ነው? በጾም በጸሎት ነው። ታዲያ አሁን 50 ሚሊዮን ሕዝብ አማኝ ባለበት አገር፣ እንደውም የካህናቱን እኔ ቆጠራ አላደረኩም፣ ይቅርታ፣ ይሄ ግምት ነው ከሰማሁት ነው። እንዲሁም ካህናቱን ሲቆጥሩ ወደ 700 ሺህ 800 ሺህ ያደርሳሉ፣ ካህናትና ዲያቆናትን ማለት ነው። እንዲህ አይነት ሕዝብ ያለበት፣ 50 ሚሊዮን ክርስቲያን ያለበት ሀገር፣ ይህ ሁሉ ካህን ያለበት ሀገር ከግማሽ ዓመት በላይ ጾም እየተጾመ ተሰምቷል ብላችሁ ታስባላችሁ? ሰምቷል እግዚአብሔር? ሰምቷል፣ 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 ግን አልሰማም። አይቷል፣ አላየም። አይደለም? የማይሰማው ነገር የለም። ግን ችግር ያለ አይመስላችሁም? የኔ የራሴን ነው ያለ ይመስለኛል። አዎ። ስለዚህ ለምንድን ነው እንደዚህ የምለው? አሁን በተለይ አሁን ባለንበት ሁኔታ ቤተክርስቲያንን ስታዩ፣ ሀገራችንን ስታዩ፣ እንዲሁም እያንዳንዱ የማህበረሰብ ክፍል ያለበትን መንፈሳዊና ስጋዊ ጫና ስትመለከቱ ከእግዚአብሔር ጋር ያለን ህብረት ትክክል አይመስለኝም። እንደኔ እንደ ትንሹ ሰው ነው። ከሆነ እኔ ተሳስቻለሁ፣ ንስሐ እገባለሁ። ካልሆነ ግን መመለሱ ተገቢ ነው። ምን ይላል? ከ50 ሚሊዮን በላይ አማኝ ባለባት አገር ቢያንስ ከመንፈቅ በላይ የተጾመ አሁን አገራችንን ወይም ቤተክርስቲያናችን እንዲሁም እያንዳንዱ ምዕመን ያለበትን የመንፈሳዊ፣ የስጋዊ እንዲሁም የማህበራዊ ጉስቁልናን ስንመለከት በእውነት የምንጾመው ጾምን እግዚአብሔር ይመለከታል ወይ ብሎ መጠየቅ ያስፈልጋል። ከተመለከተ ጥሩ ነው። ካልተመለከተ ግን መጠየቁ ተገቢ ነው። በነቢያት ዘመን እግዚአብሔርን በእነርሱ አማካኝነት ለመጠየቅ ይቻል ነበር እና መልስ ያገኙ ነበር። አሁን ኢሳይያስን ጠየቁ፣ ወይም እግዚአብሔር ምን አደረገ? መልስን ለኢሳይያስ ነገረው። ምን አለው? ሂድ ጩህ አለው፣ ተናገር አለው። አሁን ግን የምንጠይቀውና መልስ የሚያመጣልን ሰው አለ? አለን? አሉ። አንድ ትንንሽ ደቂቀ ነቢያት አሉ። ከዚህ ቤተክርስቲያን ውጭ የሆኑ ሰዎች ራሳቸውን ነቢያት እያሉ እንትን የሚያስቁ አሉ ነቢያት። እንደሱ አይደለም፣ እንደሱ አይደለም።
እውነተኞቹ ነቢያት፣ እውነተኞቹ የእግዚአብሔር ሰዎች፣ እውነተኞቹ ቅርበ እግዚአብሔርን በቅርብ የሚያውቁት ሰዎች ስላለ እኮ ነው። እግዚአብሔር ከእስትንፋሳችን ይልቅ ቅርብ ነው ነው የሚለው። ከምንተነፍሰው እስትንፋስ ይልቅ ቅርብ ነው። ግን የልቦናችን ዓይኖች ተይዟል፣ ጆሮቻችን ተደፍነዋል። በዳበሳ ጉዞ ነው ያለነው። ስለዚህ ማንን እንደምንጠይቅ አናውቅምና በነቢዩ በሳሙኤል ዘመን አንድ ችግር ነበረ። አንድ ችግር ተፈጥሮ ትልቅ መከራ ደርሶ እስራኤልን ወይም ደግሞ እግዚአብሔር ለሳሙኤል ትልልቆቹ ዓይኖቻቸው ተይዞ አረጋውያኑ ሳሙኤልን አገኘው ቤተ መቅደስ፣ ትንሹ ሳሙኤል። እና እግዚአብሔር ቢቸግረው ለሳሙኤል፣ ለትንሹ ሳሙኤል፣ ለትንሹ ልጅ በቃ እስራኤል ላጠፋ ነው ብሎ ነገረውና ካህኑ ጠርቶ እግዚአብሔር የነገረ ነገር አለ፣ ምንድን ነው የነገረ? ንገረኝ አለው። እንደውም የእግዚአብሔርን ድምፅ እንኳን አያውቅም ነበር ሳሙኤል። ምን አለው? በቃ እግዚአብሔርን የነገረውን ነገር ሁሉ ነገረው። እንዲህ ይሆናል አለው። ኤሊ ንስሐ አልገባም ወይ ልጆቹን ጠርቶ አልመከረም። ምን አለ? እሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ፣ እንደፈለገ ያድርግ አለ። በቃ ስለዚህ ቢያንስ እንደዚህ ነው የሚለው አሁን ያለው ሰው፣ በቃ እሱ እግዚአብሔር ነው እንጂ እግዚአብሔር እንደዚህ ይላል የሚል መልስ ብዙ አናገኝም። እንግዲህ አሁን ቅድም እንዳለው እነዚህን ወገኖቻችን የምናማበት ጉዳይ እነሱ አሁን በክብር ነው ያሉት፣ ለእኛ ነው የተጻፈው ሁሉ ለትምህርታችን ተጽፏል ተብሏልና እግዚአብሔር የሚቀበለውን ጾም ምንድን ነው የሚለውን ከራሳችን ሕይወት ጋር አገናዝበን እንድንጾም ነው። እሱን ቶሎ ቶሎ ብዬ ጨርሳለሁ። እግዚአብሔር የሚቀበለው ጾም እና የሚቀበልለት ጾመኛ ቢያንስ የሚከተሉትን መስፈርቶች ሊያሟላ ይገባል። አንደኛው ምንድን ነው? የሚጾምበት ምክንያት ያስፈልገዋል። በቃ ሰባቱንም አጽዋማት ስትጾሙ ምክንያት ያስፈልጋል። በቃ የነነዌ ጾም ስትጾሙ እነሱ እኮ ዋጋ አግኝተዋል። ለምን ጾሙ? እኛ ከነነዌ የባሰ ችግር አለን፣ ሀገራችን ትገለብጣለች የሚል ሰምተናል፣ ቤተክርስቲያናችን ትፈርሳለች የሚል እንዳትፈርስ ማለት አለብን። በቃ አያችሁ። ሁለተኛ ጸሎት ያስፈልገዋል። ዝም ብሎ ጾም ብቻ ምግብ መከልከል እሱ ከ diet ወይም ራስን ሰውነት ከመቀነስ ከቁጠባ የተናነሰ ነገር አይደለም። ጸሎት አብሮት መሆን አለበት ማለት ነው። እምነት ያስፈልጋል። እንደገና ደግሞ ንስሐ ያስፈልጋል። እነዚህን ለመረዳት ጾምን ጾመው ውጤታማ የሆኑትን እንመልከት። ቅድም ውጤት ያላገኙትን ያየነው፣ አሁን ደግሞ ውጤት ያገኙትን እንመለከታለን። መጽሐፈ ነህምያ ላይ ምዕራፍ 1ን አውጥታችሁ ማየት ትችላላችሁ፣ ግን እዚህ ላይም ስላለ እንከታተለዋለን። የአካያ ልጅ የነህምያ ልጅ በ20ኛው ዓመት በካሴሉ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ አለ። ማን ነው የሚናገረው? ነህምያ። በንጉሥ ቤት ነው ያለው። ወርወሩን ተናግሯል። እንደገና ዓመቱን ተናግሯል። በዛ በሱሳ ግንብ አጠገብ ሳለሁ ማን መጣ አለ? ወንድሙ እና ሌሎች ሰዎች መጡ። ምን አሉ? ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን ወይም ደግሞ ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው አለ። አሁን እኛ ከሀገር ቤት ሰው ሲመጣ ምን ምለው? ሀገራችን እንዴት ናት? ህዝቡ እንዴት ነው እንላለን አይደለም? ብለው ጠየቀ። እሱ እንዴት ናቸው አለ። ከምርኮ የተረፉትን ምን ሆነዋል ማለት ነው? ተማርከዋል ማለት ነው። እነርሱም ምን አሉ? እነዛም የተጠየቁት በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። ድሮስ የተማረከም ሰው መጫወቻ እኮ ነው የሚሆነው። ምናየው ነው መጫወቻ፣ አገር እንደሌለው ወገን እንደሌለው ስድብ ይተፋበታል፣ ይናቃል፣ ይረገጣል። እንዲህ ሆነዋል አለው። የእስራኤል አምላክ ያያል ግን የኢየሩሳሌምም ቅጥር ፈርሷል አለ። ደህንነት የለም። እንዳሁኑ ጊዜ ድሮ፣ አሁን ትልቅ ኒውክሌር ያለው ሀገር ምንድን ነው ይከበራል። ቅጥር አለ፣ ቅጥሩ ተሰርቷል ማለት ነው። አያችሁ። በዛን ጊዜ ግን የሚሰራው ግንብ ነው። ግንቡና ቅጥሩ ከጸና ጠላቶችን ማሸነፍ ይቻላል። ግን የኢየሩሳሌም ቅጥር ፈርሷል አለ። በሮቿን በእሳት ተቃጥለዋል አሉኝ። ይህን በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊትም እጾምና እጸልይ ነበር ይላል። አሁን ቅድም ያልኳችሁን አራቱን ነገሮች ትነግሩኛላችሁ። ምንድን ናቸው? ለአንድ ጾም እንዲሰማልን ቢያንስ ነው ያልኩት። ምጽዋት አለ፣ ብዙ ነገር አለ። ግን ከዚህ ከትምህርቱ ጋር የሚሄድ ምንድን ናቸው ያልኩት? የጾማችን ምክንያት ያስፈልጋል። ሁለተኛ ጸሎት ያስፈልጋል። ሶስተኛ እምነት ያስፈልጋል። አራተኛ ንስሐ ያስፈልጋል። ከዚህ ውስጥ ስንት አገኛችሁ? ጾም፣ ጸሎት፣ ሌላስ? እምነት። ሌላ ምን አገኛችሁ? ምክንያት የለውም እ የለም። ምንድን ነው ምክንያቱ? ይህን በሰማው ጊዜ አይደለም የሚለው፣ ይህን ቃል በሰማው ጊዜ መከራው፣ ኢየሩሳሌም ቅጥር ፈርሷል፣ መከራው፣ ችግሩ፣ ንስሐ አለው እዚህ ጋር እንባ አለው፣ ሐዘን አለው፣ ለቅሶ አለው። አሁን ወገኖቻችን ሲያርዱ ሲጨፈጭፏቸው እናዝናለን፣ እናለቅሳለን፣ እናነባለን። ነህምያ ግን አልፎ ንስሐም ገብቷል። እንዲህም አልሁ ይላል፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ አለው። እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ አለ። በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዘዝልሃለሁ አለ። የት ነው ያለው ነህምያ? ኢየሩሳሌም ነው ያለው? አይደለም። አያችሁ፣ ለካ የወገኖቻችን ኃጢአት የማን ነው? የኛ ነው። የነሱ በደል የኛ ነው። እንዲህ አይነት ቅዱሳን ያስፈልጋሉ። እንዲህ አደረገ እንዲህ አደረገች ሳይሉ እንዲህ እኮ አደረግን ብለው የሚጸልዩና እንዲህ እናዘዝልሃለሁ አለ። እኔና የአባቴን ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግም አልጠበቅንም አለ። ተመልከቱ። ይህንን ጾመ፣ ምክንያት ነበረው፣ ጸለየ፣ አዘነ፣ አለቀሰ። በመጽሐፈ ነህምያ ምዕራፍ 6 ቁጥር 15 ተመለከቱ። ቅጥሩም በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ምን ሆነ? ተጨረሰ። እግዚአብሔር ይመስገን። ደህንነት ተመለሰ ማለት ነው። አያችሁ፣ በጾም በጸሎት በንስሐ እንደገና ደግሞ በእምነት ምክንያታዊ ጾም ማቅረብ እግዚአብሔር ልመናን ይሰማል። ሌላ ታሪክ እንመልከት። አሁን ታሪኩን ስለምታውቁት አላብራራውም፣ ሰዓትም እንዳልፈጅ። በዮናስ ዘመን አሁን ቅድም ያየነው የአዋጅ ጾም ነው። ነህምያ በግሉ ነው የሚጾመው፣ ራሱን የጾመ በቃ ማን ነግሮት ነው? እንዲህ ለማድረግ የሚከለክላችሁ ሰው አለ? አሁን የሆነ ነገር ስትሰሙ ስለ ሀገር ግብት ብላችሁ እንዳትጾሙ እረፉ የሚላችሁ አለ? የለም። ይሄኛው ግን ተመልከቱ፣ ሌላ ጾም ነው። ይሄ ደግሞ በጉባኤ የተጾመ ነው። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመር ይላል። ጮሆ ምን አለ? ትንቢተ ዮናስ ነው የምታገኙት ምዕራፍ 3 ከቁጥር 1 እስከ 9 ድረስ። ምን አለ? እንግዲህ ብዙ ችግር ከፊት የሆነ ነገር አለ። እሱን ታሪኩን ስለምታውቁ አልገባም። ተመልሶ አሳው ከተፋው በኋላ በግዴታ የተናገረው ነገር ነው ይሄ። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም እግዚአብሔርን አመኑ ይላል። አሁን በ3 ቀን ውስጥ ነነዌ ትገለበጣለች እያለ ሲዞር እነሱ ምን አሉ? አመኑ። ለጾምም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ ይላል። አዋጅም አስነገረ። ምን አለ? በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶች በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? አራቱን ነገሮች አገኛችሁ። ምክንያት አለው አይደለም? ጾም አለው አይደለም? ጸሎት አለው አይደለም? ኑዛዜ አለው አይደለም? እንደው እንዲህ አድርገው የጾሙትን ጾም እኛ የነነዌ ጾም ብለን ስንጾሙ ትንሽ አይከብድም? አይከብድም?
እንስሶች እኮ ምግብ አልበሉም አይደለም? ግብ አሉት። አሁን ነይ ነይ መጣች ብለን ያው ስትሄድ 3 ቀን ሐሙስ ሐሙስ ዕለት ጥሩ ምግብ እንበላለን። ግን በዚህ መልኩ ነው እነሱ መልስ ያገኙት። ተመልከቱ። አሁን ሁለቱን የሚያመጣንበት ዋናው ምክንያት እነዚህ አራት መስፈርቶች ስላሉ በእነዚህ መልስ አገኙ። ቁጥር 10 ላይ ስትመለከቱ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። እግዚአብሔር የተመሰገነ ይሁን። በነነዌ የነበሩ 120,000 የሚያህሉ ናቸው በዛን ጊዜ። መጨረሻው ላይ ስትመለከቱ ከዛ ያበልጡ፣ እኛ ሚሊዮኖች ነን ያለ ነው ማለት ነው። ተቀባይነት ያለው ጾም መመዘኛዎቹ ቅድም ያልነው እምነት ያስፈልጋል ብለናል። የእግዚአብሔር ቃል በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነትም ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። እምነት መሰረታዊ ነገር ነው። አሁን ብዙ አስተማሪዎች አሉ፣ ብዙ እምነት አለ። አንዲት ናት አይደል እምነት ግን እንደ አስተማሪዎች ሁኔታ ሆኗል። አሁን ወጥ አይደለም ማለት ነው። ይሄም አደገኛ አካሄድ ነው። ግን እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ሰው ያስፈልገዋል። ሁለተኛው ጸሎት ነው። ጌታ በወንጌል ምን አለ? ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላል፣ የሚፈልገውም ያገኛል፣ መዝጊያን ለሚያንኳኳ ይከፈታል። ይሄ ቃል ኪዳን ነው። ችግሩ እንጮሃለን፣ እንለምናለን፣ ግን የምናንኳኳው የምንለምነው ችግር አለበት። በሀገራችን ምን ይባላል? ሳል ይዞ ስርቆት፣ ቂም ይዞ ጸሎት ግዳጅ ይፈጽማል አይፈጽምም? ይሄን ጌታም ራሱ ተናግሮታል። ስለ ጸሎት በመዝሙረ ዳዊት ላይ ያለ ቃል ነው። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተም ይመጣል። ቅድም በመስባኩም ሰምተነዋል። በተባለለት አምላክ ፊት ለጸሎት ስንመጣ፣ ጸሎት ስንጸልይ፣ ጾማችን ስናሳስብ ጾማችን እንደ ፈቃዱ ሊሆን ይገባል። የእግዚአብሔር ቃል ቅድም አንደኛ ዮሐንስም ተምረን መልእክት ላይም አንብበነዋል ዛሬ ማለት ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። እንደምን? እንደ ፈቃዱ። አንዳንዴ እኛ ፈቃዱ ውስጥ አስቀምጠን ይህን ነገር እፈልገዋለሁ ስጠንልና እናደርገዋለን። እግዚአብሔር ግን ያን አይፈልገውም። እንደ ፈቃዱ ነው። ፈቃዱን በምናውቃለን ብንል በተለይ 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 እግዚአብሔር ሰውን ይቅር ያላለ ሰው ይቅር አይልም። በፍጹም በፍጹም። እኔ አይደለሁም ያልኩት ይሄን በፍጹም። እንደውም ጾም ሲገባ ይቅር ያላለ ሰው እንደው ጊዜ ነው የሚያባክነው። ለመናገር ጊዜ ደግ በቃ በጣም ዝም ብሎ ነው የሚጾም ያ ሰው። ምን አለ ቁጥር 14 ላይ አባታችንን ጾም ሲያስተምራቸው ለሰዎች ኃጢአታቸውን ይቅር ባትሉ የሰማዩ አባታችሁ እናንተን ደግሞ ይቅር አይላችሁም አለ። በቃ እነሱ ግን ይላሉ አሁን ቁጥር 12 እኛ ደግሞ የበደሉን ይቅር እንደምንል እንዲሁ በደላችንን ይቅር በለን ይላሉ። እኔ ለራሴ ራሴን ነው የማስበው። በሰማይና በምድር በእግዚአብሔር ፊት እንዲህ አይነት ውሸት ይዋሻሉ ማለት ነው። አይደለም እንዴ? በንጉሥ ፊት እኮ ነው ያለነው፣ እግዚአብሔር ፊት ነው ያለነው። ባይሆን ዝም ብለን ብናልፈው ይሻላል እንጂ እኔ በደሌን ይቀይር ብያለሁ ይቅር በለኝ አይባልም። እግዚአብሔር ቁልፉን ለእኛ ነው የሰጠን። አንድ አባት ነበሩ። አንድ እርግብ ይዞ አንድ ተንኮለኛ ተማሪ አንገቷን ይዞ አባታችን እቺ እርግብ ነፍስ አላት ነፍስ የላትም ብለዋል ይላሉ። እና ነፍስ አላት ቢሉ ሊለቃትና ልትበር ነው፣ የላትም ቢሉ ደግሞ አንገቷን ስብር አድርጎ ሞተች ሊላቸው ነው። ነፍሷም ሕይወቷም ሞቷም ሕይወቷም በእጅህ ነው አሉት ይባላል። ይቅርታ በእጃችን ነው፣ ከላይ አንጠብቅም። ቃል ገብቷል። ይቅር ካለን ይቅር ቃሉ ይፈጸማል። ስለዚህ ቁልፉ የይቅርታ ቁልፍ እጃችን ላይ ያለው ማለት ነው። በቅዳሴ ዮሐንስ አፈወርቅ ላይ በእውነት ተዉ ይተውላችሁ ዘንድ ይላሉ ካህኑ፣ ስለማንሰማው ነው። በእውነት ይቅር በሉ ይቅር ይላችሁ ዘንድ፣ በእውነት ጸልዩ ወደ ጥፋት እንዳትገቡ፣ ጥፋትም በላዩ ላይ የኃጢአት ነውር እያለበት ያለ ፍርሃት በድፍረት ስጋውን ደሙን መቀበል ነው ብለው እነዚህ አባቶቻችን ጽፉ። በእውነት ተዉ ይተውላችሁ ዘንድ ብሏል። ስለዚህ ይቅርታም ከጸሎት ክፍል አንደኛው ነው። ይሄ መጨረሻው ነው። ንስሐ ሲንጨርሼ እዘጋለሁ፣ ይቅርታ ስላስረዘምኩ። ንስሐ በትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ይህን አስቡና አልቅሱ አለ። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔ ያለ ማንም የለም። በመጀመሪያም መጨረሻውን ከጥንት ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅ አገር ምክሬን የሚያደርገውን ሰው እጠራዋለሁ። ተናግሬአለሁ፣ እፈጽማለሁ፣ አስቤያለሁ፣ አደርግማለሁ። እናንተ ከጽድቅ የራቃችሁ እልከኞች ስሙኝ ይላል። እግዚአብሔር አምላካችን እንደ ፈቃዱ የሆነ ጾም እንድንጾም ዋጋ እንድንቀበል ቅዱስ ፈቃዱ ይሆንልን። ሀገራችንና ቤተክርስቲያናችን ያለብንን ችግሮች እንዲሁም እያንዳንዱ ምዕመን ያለበትን መንፈሳዊና የስጋዊ እንዲሁም የማህበራዊ ጉስቁልና ለመታደግ ቅዱስ የሆነ ጾም፣ እግዚአብሔር የሚቀበለው ጾም በእምነት፣ በጸሎት፣ በይቅርታ፣ በንስሐ እንዲሁም በምጽዋት የደገፈ ጾምን ጾመን መልስ እንድናገኝ የአምላካችን ቅዱስ ፈቃዱ ይሁንልን። የመከረን ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።